ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝዝት ትርፍርፍ በልልኝ በያላችሁበት ቦታ። እኔ ጋር የበዛ ሰላም ለእናንተም ይብዛላችሁ። የፈጣሪ ጸጋ በረከት ይብዛላችሁ በያላችሁበት ቦታ። ሰላማችሁ ብዝዝት በልልኝ። ፈጣሪ አገራችን ሰላም ያድርግልን። ለሰው ልጅ ከምንም የበለጠ ሰላም ነውና ፈጣሪ ሀገራችን ሰላም ያደርግልን። አንድነታችን፣ ፍቅራችን፣ መተሳሰባችን፣ መከባበራችን ያምጣልን። ፈጣሪ የድሮ ፍቅራችን ይመልስልን። እናት አባቶቻችን ቅድመ አያቶቻችን ያደጉበትን ፍቅር ፈጣሪ መልሶ ያምጣልን። አገራችን ሰላም ያደርግልን። ሰላማችሁ ይብዛልኝ ውዶቼ በያላችሁበት ቦታ። ዛሬ ለየት ባለ ቪዲዮ ነው የመጣሁት። እነዚህ ምግቦች ከዘይት እና ከቅባት ነፃ ሆኖ የተሰሩት ናቸው ማለት ነው። የሚሰሩት በምንም ቅባት የሚባል ነገር የለም። በደረቁ ነው የተሰሩ ማለት ነው የተዘጋጁት። እና ቦርጭ ምናምን የሚያስቸግራችሁ ከሆነ፣ እንደዚህ የጎን ምንድን ነው ሞባይል ነው የሚባለው፣ እሱ የሚወጣባችሁ ከሆነ፣ ቦርጭ ምናምን ካላችሁ፣ እንደዚህ አይነት ምግቦች ስንመገብ እንደዚህ ቦርጭ የሚወጣብን፣ እንደዚህ የጎን ሞባይል የሚባለው ነገር አያስወጡም ማለት ነው። ምክንያቱም ከቅባት ነፃ የሆኑ ምግቦች ናቸው። ያለ ዘይት የሚዘጋጁት ምግቦች ናቸው ማለት ነው። እነዚህ ምግብ ምንም ቅባት የሚባል ነገር የለም የገባበት ማለት ነው። ዝም ብሎ በደረቁ የተዘጋጁት፣ በቅመማ ቅመም የተዘጋጁት ምግቦች ናቸው እንጂ ምንም ዘይት ምናምን ቅባት ምናምን አልገባበትም ማለት ነው። እንደዚህ አይነት ምግብ ስንመገብ ቅባት ስለሌለ እንደዚህ አቮካዶ፣ ሰላጣ፣ ቆስጣ፣ እንደዚህ cheese የመሳሰሉትን ነገር፣ cheese ም ቅባት ያለም ቅባት የሌለም አለ። ግን ለ diet የሚሆን ቅባት ያለ ቅባት የሚዘጋጅ cheese እሱን ብንጠቀመው እንደዚህ ቦርጭ ምናምን አይወጣብንም ማለት ነው። ሆዳችን flat ይሆናል ማለት ነው። ምንም ቦርጭ ምናምን አይወጣብንም። እንደዚህ አይነት ምግቦች ለ diet የተመረጡ ምግቦች ናቸው ማለት ነው። እንደዚህ ዶሮም ስንሰራ እንደዚህ በደረቁ ስናዘጋጅ በደረቁ እንደዚህ አቮካዶ፣ እንቁላል፣ ቲማቲም አንድ ላይ አድርገን ሰርተን፣ እዚህ ጋር የምንድነው ናና፣ የተፈጨ ናና አለ። እሱን ስንነሰንስበት በጣም ለየት ያለ ጣዕም ነው ያለው እና በጣም ደስ ይላል። እና የጥቅል ጎመን ሰላጣ እሱም በጣም አሪፍ ነው። እዚህ ውስጥም አለው፣ መመልከት ትችላላችሁ። እንደዚህ አይነት ምግቦች ከዳቦ ጀምሮ የምንመገባቸው ምግቦች አሉና እንደዚህ ለሆዳችን ላይ ቦርጭ የሚወጣ፣ የጎን ስጋ የሚወጣብን፣ ያለ አግባቡ ያለ እንትን ቦታ የምንወፍረው፣ ሆዳችን እንደዚህ ተነፍቶ እርጉዝ የምንመስለው የሚያስመስለን ምግቦች ከነሱ መራቅ አለብንና እንደዚህ አይነት ምግቦች በቃ ደስ ይላሉ። ስንመገብ ራሱ ለጤንነታችንም አሪፍ ነው። በቃ ትርፍ ስጋ አይመጣብንም፣ የመጨናነቅ ስሜት አይሰማንም። እንደዚህ አይነት ምግብ ስንበላ ማለት ነው። እንደዚህ አይነት ምግቦች በጣም አሪፍ ነው እንትን ማለት ነው። ቦርጭ አስወጣብንም፣ ነፃ በቅባት የተዘጋጁ ምግብ ስላልሆኑ እንደዚህ አይነት የተለያዩ ምግቦችን እንደዚህ በደረቁ ሰርተን ብንመገብ የተመረጠ ነው። ቦርጭ የሚያስቸግረን አስሩን ነገር ትኩስ ነገር እየጠጣን ጨጓራችን ከምናቃጥል፣ ልባችን ከምንልጥ የምንበላውን ምግብ ብንመርጥ የተሻለ ነው። ዝም ብለን ሆነ ቅባት ነገር፣ ቅባት የበዛበት እና ጣፋጭ ነገር የበዛበትን ምግብ ምናምን እየበላን ሆዳችን ከምንነፋ እንደዚህ አይነት ቀለል ቀለል ያሉ ከቅባት የጸዱት ምግቦችን መመገብ እንችላለን። በጣም አሪፍ ነውና እንደዚህ አይነት ምግቦች ብንፈልጉ እንኳን ባዶ እንዴት ይበላል ብላችሁ እንኳን ብታስቡ olive oil መጠቀም ትችላላችሁ። Olive oil አሁን እንትን እንደ ቅባት አይቆጠርም። ያው እሱ ቅባቱም አነስተኛ ስለሆነ እሱን መጠቀም ትችላላችሁ። ባዶ እንዴት እንበላለን ብላችሁ ብታስቡ ከሆነ ነገር ግን እንደዚህ መመገብ ይቻላል ማለት ነው። በጣም አሪፍና ደስ የሚለው ለሰውነታችን እንደዚህ ሆዳችን flat እንዲሆን ያለ አላግባብ ውፍረት አያመጣብንም ማለት ነው። እንደዚህ አይነት ምግቦች እንደዚህ ትንሽ ትንሽ አድርገን እንደዚህ የተለያዩ አይነት አድርገን ከቅባት የጸዱ ምግቦች አድርገን ስንመገብ የተሻለ ይሆናል ማለት ነው። በጣም አሪፍና ጠቃሚ የሆነ ምግቦች ነው። ሰርታችሁ ተጠቀሙት። አንድን ነገር ቅባት አብዝተን ከምንበላ እንደዚህ አይነት የተለያዩ ምግቦች ብንበላ ለጤንነታችን ለሰውነታችን ያለ ቦታ ያለ አግባብ ውፍረት መጥቶብን ከምንቸገር ከምንጨናነቅ እንደዚህ አይነት ምግብ እየተመገብን ሰውነታችን መስተካከልና መንከባከብ እንችላለን። በጣም አሪፍና በቀላሉ መዘጋጀት የምንችለው ምግቦች ናቸው። ስናዘጋጅ ራሱ ሰዓት አይፈጀብንም። በቀላል ወዲያው ክትፍትፍ አድርገን ወዲያው የሚጠበስም ከሆነ ለብ ለብ ማድረግ እንችላለን። እና ሰዓት የሚፈጁት ምግቦች አይደሉም። ወዲያው ወዲያው ተሰርቶ ወዲያው የሚበላ ነገር ነው። በነገራችን ላይ እንደዚህ አይነት ምግቦች ከተሰራ ዛሬው መበላት አለባቸው። ዛሬውኑ መበላት አለባቸው። አሳድረን ምናምን መመገብ አንችልም እነዚህ አይነት ምግቦች፣ ምክንያቱም ከአሳደር ነው ጥሩ አይመጣም፣ ቅባት ምናምን ስለሌለው ትኩሱን ትኩሱን ስንመገብ ነው። Fresh ኡን ሰርተን ዛሬው ለዛሬ የሚበቃንን እራሳችን ምን ያህል መብላት እንደምንችል ምን ያህል እንደሚበቃን መጥን ነው ዛሬው ተሰርቶ ዛሬ ነው መበላት ያለበት እንጂ እያስተረፍ ነው 2 ቀን 3 ቀን መብላት የሚቻል ምግብ አይደለም። ይሄ ትኩስ ትኩሱን fresh ኡን ሰርተን ወዲያ ወዲያው መብላት የምንችል ምግብ ነው ማለት ነው። ሰርታችሁ ተጠቀሙ። በጣም አሪፍና ምርጥ ምግብ ነው እና በዛውም ሰውነታችሁ ይስተካከላል እና ጠቃሚ ምግብ ስለሆነ ነው ወደ እናንተ ይዤ የመጣሁት። እኔ የምሰራበት ሴትዮ ልጇ ስፖርት ትሰራለች። ሁል ጊዜ ይሄ ነው ምግቦቹን የምትጠቀመው ማለት ነው። በጭራሽ እንደዚህ በቅባት የተሰራ ምግቦችን አትበላም። ይሄ ነው በቃ ምግቦቿ ማለት ነው። ውድ ጓደኞቼ ይጠቅማችኋል ብዬ ስላሰብኩኝ ነው ይዤላችሁ የቀረብኩት። ስለተከታተላችሁኝ አመሰግናለሁ። ክበሩልኝ። ፈጣሪ ሀገራችን ሰላም ያድርግልን። ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ለሀገራችን፣ ፍቅር ለወገናችን። ለሰው ልጅ ከምንም በላይ ሰላም ነውና ፈጣሪ ሀገራችን ሰላም ያድርግልኝ። ሰላማችሁ ይብዛልኝ። አመሰግናለሁ ስለተከታተላችሁኝ።